ስለማይደረግ ማንም ሰው ነው እንደፈለገ ዝሙት እየተጨመላለቀበት ያለ። ዝሙት ደግሞ በዝሙት ብቻ አይቆምም፣ ሰዎችን ወደ ኩፍር እየወሰደ ያለ አደገኛ መንገድ ነው። ብዙ እህቶቻችን ብዙ ወንድሞቻችን ከሚከፍሩበት አንደኛው የመክፈሪያ መንገድ በኢትዮጵያችን ነባራዊ ሁኔታ ዚና ነው። ዚና ይሰራል፣ ሴትዋ ትሰራለች። ከዛ በኋላ እርግዝና ውስጥ አላስፈላጊ ነገር ውስጥ ከገባች በኋላ ያንን ነውሯን ለመሸፈን ስትል ሃይማኖቷን ሽጣ እዛ ካፊር ሰው ጉያ ውስጥ ገብታ ከፍራ የምትኖርበት፣ በተቃራኒው አንዱ ወንድም ደግሞ የወሰለትና ይባልጋል። ከባለገ በኋላ ከካፊር ሴት ጋራ መጨረሻ እሷ ስር ተጠቅልሎ ይገባና ከዛ ሃይማኖቱን የሚሸጥበት እንዲህ አይነት ከባድ ቀውስ ውስጥ እየገባን ያለንበት ነውና።
በፊት ላይ ኡስታዝ ቀላል ማለት ከባዱ የሚባለው ያው እንደ ቋንቋ boyfriend girlfriend ተብሎ በቃ ጁስ ተገባብዞ ነበር ከባድ ወንጀል ተብሎ የሚታሰበው። አሁን ከባድ ነው። በቃ በቀናት ውስጥ በ30 ደቂቃ ባልሞላ፣ አንድ ሰዓት ባልሞላ ውስጥ ይሄ ምንድን ነው ቤርጎ ቤቶች ምናምን በዝሙት በጣም እየተጨማለቁ እንደሆነ information ኖች ያሉት። እና እንደው በዚሁ አጋጣሚ ማለት ነው ወላጆች፣ ወንድሞች፣ ሴት ልጆች ያላቸው እንደው በዚሁ አጋጣሚ ምክር ቢሰጣቸው በማለት ፈልጌ ነው።
ይሄ እኮ አላህን መፍራት ሲኖር ነው። ዝሙትን ልናቆመው የምንችለው ተቅዋ ጋር የተያያዘ ነው። ተቅዋ ከሌለ በተለይ በአሁኑ ዘመን ምንም ነገር ወላጅ አባትም እናትም ሊያቆሙት የሚችሉት ነገር አይደለም። በነገራችን ላይ ትምህርት ቤቶች ለዚህ መስፋፊያ ናቸው። ቴሌቪዥኖች፣ ሬዲዮዎች፣ ይሄ ሞባይሉ ሁሉ social media ው ይህንኑ ነው የሚሰብከውና እዚህ ቦታ ላይ ትልቁ ከዚህ ለመከላከል አላህን መፍራት ተቅዋ ነው ዋናው ወሳኙ። ከዚያ ባሻገር ደግሞ ሸሪዓ ህግ ቢኖር ተግባራዊ ቢደረግ الثيب الزاني ይላል እዚህ ላይ እና የአንድ ሙስሊም ነፍስ ሊጠፋ ከሚችልባቸው ሊገደል ከሚችልባቸው አንዱ በድንጋይ ወግሮ መግደል ነው። ይሄ የኦሪትም የወንጌልም የነበሩ የቀደምት ሃይማኖቶች ሁሉ ህግ እንደሆነና قل فأتوا بالتوراة فاتلوها إن كنتم صادقين የተባለበት ተውራትን አምጡና የበኛ ሃይማኖት የለም ሲሉ አምጡና ተውራት ይነበብ የተባለበትና በትክክል በነቢይ ዘመን ተውራት ላይ የነበረ ህግና አይሁዶቹ ራሱ ዝሙት ሰርተው ትዳር የቀመሱ በድንጋይ ተወግሮ የተገደሉበት ሁኔታ አለ። ይሄ ምንድን ነው? ዝሙት አላህ በጣም አጸያፊና وساء سبيلا ይላል። ከመንገድነትም በኩል እጅግ የከፋ ነው። ምክንያቱም ትዳርን ሙሉ በሙሉ ቤተሰብን የሚያናጋና መውለድ አሁን ሰሞኑን አንድ ታሪክ እየሰማሁ ነበርና ጃፓኖች አሁን መውለድ ምናምን የለም ይሄ የወሊድ ቁጥጥር ምናምን ብለው የህዝብ ቁጥራቸው እየቀነሰ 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 እየወረደ ባለፈው 9 ሚሊዮን ቤቶች የሚኖርባቸው ነዋሪ ጠፍቶ ባዶ ቤቶች ማለት ነው። 9 ሚሊዮን ቤት እንግዲህ ጃፓን ከተማ ላይ ኪዮቶና ቶኪዮ ላይ ማለት ነው። በእንደዚህ አይነት ሁለቱ ከተሞች ላይ የዚህን ያህል ባካችሁ ውለዱ እያለ መንግስት፣ አውሮፓውያኖች ባካችሁ ውለዱ፣ ሰው ዝሙት ከለመደ ትዳር እየጠላ እየተወ ነው የሚሄደው። ይሄ የታወቀ ነው እና وساء سبيلا የሚለውም እኮ ይሄ ትውልድን የሚያጠፋ አንድ ህዝብን የሚገድል የሚያወርድ ነገር ስለሆነ ነው። ምናልባት ይሄ ይዞን ሄደ ከሀጀተል
ወዳ አይ እንትኑ ነጥቡም ስለሆነ አንዳንዴ ማህበረሰቡ ማወቅ አለበት። እንዳልከው ሚዲያው ሙሉ ይሄን ነው የሚገብዘው። እንደውም ሰሞኑ አንዳንድ ሚዲያ ላይ ስሰማ እንደ ጥያቄ ያቀርባሉ። ይሄ አሁን አንዳንዱ follow ለማግኘት ምናምንም እንዲህ አድርጎ ሴቶችን ሲጠይቁ ሰማውና እንደው ከጋብቻ በፊት አንድ ሰው ግንኙነት ቢያደርግ ምን ችግር አለው? አንቺ ታደርጊያለሽ አይነት ጥያቄ ይጠይቃልና ሰው እያፈረ እንጂ ሰው እየፈራ እንጂ እኮ እንትን እንደውም የሚያገባው ከሆነ ችግር የለም አይነት ብለው ሰውን ወደ ዝሙት የሚያንደረድሩ በግልጽ እስኪናገሩ ማለት ነው። ችግር የለውም ብለው በፊት ይደበቃል፣ ይሸሸጋል፣ ምን ይላል። አሁን ግን በግልጽ እየመጣበት ያለ ስለሆነ ይሄኛው ነገር ደግሞ ሁላችንም እያጥለቀለቀ ስለሆነ
ይሄ እኮ من أشراط الساعة ነው። ነቢያችን صلى الله عليه وسلم ከቂያማ ምልክቶች أن يرفع العلم ويثبت الجهل ويظهر الزنا ነው ያሉት። ويشرب الخمر የሸሪዓ እውቀት እየጠፋ ጅህልና እየሰፈነ ዝሙት በአደባባይ ላይ ይሰራል፣ በጎዳና ላይ በይፋ ማለት ነው። እንደዚሁም ኸምር ደግሞ በጣም ይሰራጫል ብለዋል። ይሄ ኡመተል ኢስላም ራሱ ውስጥ ሳይቀር በጣም የሚሰራጭበት من أشراط الساعة ከቂያማ መዳረሻ ምልክቶች ውስጥ ነውና ኢስላም እንዲህ አይነቱን ነገር ሊያቆመው የሚችል፣ በነገራችን ላይ በዓለም ላይ HIV ምናምን እንደዚህ አላህ እንዲህ አይነት በላዎችን የሚያመጣው እኮ ራሱ ሰዎች ዚና ፋሕሻ ሲሰሩ ነው። በጣም HIV ያልነበረባቸው።